ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከብስራት ዩቲዩብ መረጃዎቻችን እነሆ። መረጃዎቹን በማጋራት ቤዛቤት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በኢትዮጵያ የዓይነ ስውርነት ምጣኔ 1.6% መድረሱ ተነግሯል። የጤና ሚኒስቴር በዓለም አቀፍ ደረጃ ለ25ኛ እንዲሁም በኢትዮጵያ ለ17ኛ ጊዜ የሚከበረውን ዓለም አቀፍ የእይታ ቀን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለብስራት ራዲዮ እንደገለጹት የእይታ ችግር ዓለም አቀፍ ጉዳይ እንደሆነና በርካቶችንም ተጋላጭ እያደረገ የሚገኝ ነው። በኢትዮጵያም ከእይታ ጋር በተያያዘ የተለያዩ ችግሮች እንዳሉ ጠቅሰው ትራኮማ፣ የአይን ሞራ ግርዶሽ፣ ኢንፌክሽኖችና ሌሎችም ችግሮች ዋነኛ መንስኤ መሆናቸውንም አስረድተዋል። በኢትዮጵያ የአይነ ስውርነት ምጣኔ 1.6%ና የማየት እክል 3.7% መድረሱ የተነገረ ሲሆን ለአይነ ስውርነት መከሰትናም የአይን ሞራ ግርዶሽ 49.9% እንዲሁም ትራኮማ 11.5% ድርሻ እንዳላቸውም ተጠቁሟል። የዘንድሮ ዓለም አቀፍ የእይታ ቀን ትኩረት ለአይናችን በሚል መሪ ቃል በጎርጎርሳውያን ዘመን አቆጣጠር ጥቅምት ወር በገባ በሁለተኛው ሳምንት ሐሙስ ቀን በተለያዩ መርሃ ግብሮችም ይከበራል። የጤና ሚኒስቴርና አጋሮቹ እንዲሁም በዓለማችን በሺዎች የሚቆጠሩ የአይን ጤና ላይ የሚሰሩ ተቋማት ዓለም አቀፉን የእይታ ቀን ለአይን ጤና ቅድሚያ በመስጠት ዕለቱን በተለያዩ መርሃ ግብሮችም ማከናወን ያከብራሉ። በዚህ ዓመትም መሪ ቃል ትኩረት የሚደረገው ፖሊሲ አውጪዎች እናም የስራ ኃላፊዎች ለአይን ጤና ትኩረት እንዲሰጡ ለማስቻልም ታሳቢ ያደረገ ነው። የተመረጡ ቦታዎች ላይ ነጻ የአይን ጤና ምርመራ፣ የፓናል ውይይት እንዲሁም የተለያየ ግንዛቤ ማስጨበጫ ስራዎችን በሚዲያ በማሰራጨት በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት እንደሚከበር ሚኒስትር ዴኤታው ጨምረው ገልጸዋል ስትል ቅድስት ደጀኔ ዘግባለች። በጮርሶ ወረዳ 2 ቀናት በጣለው ዝናብ የተነሳ በተከሰተው የመሬት መንሸራተት የከፋ አደጋ እንዳይከሰት ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ተላልፏል። በጌዲዮ ዞን ጮርሶ ወረዳ በጮርሶ ከተማ 01 ቀበሌ ለ2 ተከታታይ ቀናት በጣለው ዝናብ የመሬት መንሸራተት አደጋ መከሰቱን የጮርሶ ወረዳ መንግስት ኮሚኒኬሽን አስታውቋል። በአደጋው በሰዎች ላይ ምንም የደረሰ አይነት ጉዳት አለመኖሩን ለብስራት ራዲዮ የተናገሩት የወረዳ ዋና አስተዳዳሪ አቶ ብርሃኑ መኮንን በአካባቢው የነበሩ ሶስት ሰዎችም ለአደጋ እንዳይጋለጡ ከአካባቢው እንዲነሱ መደረጉንናም የከፋ አደጋ እንዳይከሰት ማህበረሰቡ ለጊዜያዊነት ወደ አካባቢው እንዳይሄድም መልእክታቸውን መተላለፉን ገልጸዋል። በአካባቢው የመሬት መንሸራተት ሊከሰት የቻለው በመንገድ ስራ ወቅት በጊዜያዊነት በተከመረ አፈር ምክንያት መሆኑን የተገለጸ ሲሆን በሰብሎች ላይ ጉዳት መድረሱም ተነግሯል። በቀጣይ በዘላቂነት ከስር ትላልቅ ግንባታዎችንም በማከናወን አፈሩ እንዳይሸረሸር ይሰራልም ተብሏል። በጊዜያዊነት ለስጋት ተጋላጭ የሆኑትን አካባቢዎችም የማንሳትናም ወደ አካባቢ የሚደረገውን እንቅስቃሴ የመቆጣጠር ስራ የተሰራ መሆኑን አቶ ብርሃኑ ለጣቢያችን ተናግረዋል ስትል መባ ወርቅነህ ዘግባለች። ወደ ባህር ማዶ መረጃችን ስንሻገር ቱርክ የጋዛን ስምምነት በቅርብ ትከታተላለች ሲሉ ኤርዶሃን ተናገሩ። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በኤክስ ላይ በሰጡት መግለጫ የተኩስ አቁም ስምምነቱ ያስከተለውን ድርድር በጣም ተደስቻለሁኝም ብለዋል። ቱርኪ፣ ኳታር፣ ግብጽ እናም ዩናይትድ ስቴትስ የትራምፕን የተኩስ አቁም ሀሳብ የመጀመሪያ ደረጃ ለማረጋገጥ በግብጽ ሻርም ኤልሼክ ከተማ በተደረገው የ3 ቀናት ውይይቶች ላይም ተሳትፈዋል። ኤርዶሃን በኤክስ ላይ በለጠፉት ጽሁፍ እስራኤልን መንግስት ወደ ተኩስ አቁም ለማበረታታት አስፈላጊውን የፖለቲካ ፍላጎት ላሳዩት ትራምፕ ልዩ ምስጋናም አቅርበዋል። እንደ ቱርኪ ስምምነት አፈጻጸሙን በቅርበት የተከታተልን ለሂደቱም አስተዋጽኦ ማበርከት እንቀጥላለንም ብለዋል። በተመሳሳይ የፍልስጤም መንግስት በ1967 ድንበሮች ላይ የተመሰረተ የምስራቅ ኢየሩሳሌም ዋና ከተማ ነጻ ሉዓላዊናም የግዛት አንድነት እስኪያገኝ ድረስ ትግላችንን እንቀጥላለን ብለዋል። ኤርዶሃን አክለውም ለ2 ዓመታት በቃላት ሊገለጽ በማይችል ስቃይ ውስጥ ላሉ ፍልስጤማውያን ኢሰብአዊ በሆኑ ሁኔታዎች ውስጥ እየኖሩ ልጆቻቸውን፣ እናቶቻቸውን፣ አባቶቻቸውን፣ ዘመዶቻቸውንና ጓደኞቻቸውን ላጡ ልባዊ ሀዘናቸውንም ልከዋል። የዌልስ ልዕልት ሰዎች በስክሪን ላይ ከመጠን በላይ ጊዜ ማሳለፋቸው የቤተሰብ ሕይወትን እንደሚጎዳ ተናገሩ። የዌልስ ልዕልት በስማርት ስልኮችናም የኮምፒውተር ስክሪኖች ከመጠን በላይ ማሳለፍ የቤተሰብ ሕይወትን የሚያናጋ የግንኙነት መቋረጥ እየፈጠረ ነው ሲሉ አስጠንቅቀዋል። ልዕልት ካትሪን ከሃርቫርድ ሜዲካል ትምህርት ቤት ከፕሮፌሰር ሮበርት ዋልዲገር ጋር በመተባበር በጻፏቸው መልእክት ዲጂታል መሳሪያዎች እንድንገናኝ ለማድረግ የሚያስችሉ መሆናቸውን በተደጋጋሚ ቢናገሩም ውጤቱ ተቃራኒ ነው ሲሉም ተደምጧል። ልዕልቷ በምርምር ማስረጃዎች በቤተሰብና በሰዎች መካከል ጤናማና ሞቅ ያለ ግንኙነትን መፍጠር አስፈላጊ መሆኑን ብሎም የእድሜ ልክ ጥቅሞችን ለአካላዊናም አእምሯዊ ጤንነት እንደሚያሳዩም ተናግረዋል። ነገር ግን በተዘበራረቀ ዓለም የሰው ግንኙነት ኃይል በተሰኘው ድርሰቷ ማህበራዊ አዝማሚያዎች ወደ ተቃራኒው አቅጣጫ እየሄዱ መሆኑና ብቸኝነት የሚሰማቸው ሰዎችም እየተገለሉ ሰዎች እንዳሉ፣ በ screen ቆይታ የተነሳ በቤተሰብ እርስ በእርሳቸው በቂ ትኩረት እንደማይሰጣጡም አስጠንቅቃለች። በንግግር ወቅት ስልኮቻቸውን ስንፈትሽ፣ በቤተሰብ እራት ወቅትም ማህበራዊ ድረገጾች ላይ ቆይታ ስናደርግ ወይንም ከልጆቻችን ጋር ስንጫወት ለኢሜይል ምላሽ ስንሰጥ ትኩረታችን መከፋፈላችን ብቻ ሳይሆን የሰው ልጅ ግንኙነት የሚፈልገው መሰረታዊ የፍቅር አይነት እናስወግዳለን ስትልም ጽፋለች። ይህ በተለይ በዲጂታል ቴክኖሎጂ በዘፈቀደ ዓለም ውስጥ ላሉት የዛሬ ልጆች ከባድ ፈተና ነው ስትል የዌልስ ልዕልት ካትሪን ተናግራለች። የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በማጋራት ቤዛቤት አራጌ አብሬያችሁ ቆየሁኝ። የተለያዩ ፈጣን መረጃዎችን ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።